ኢነ ሻኒአከ ሁወል አብተር ይላል። አንተን የሚጠላህ በእርግጥ እሱ ነው የተቆረጠ ማለት ነው። ኢነ ሻኒአክ፣ ኢነ ተውኪድን ያመለክታል። ነገሩ ቁርጠኛና በእርግጠኝነት ላይ የተመሰረተ መሆኑን የሚጠቁም ነው። በእርግጥ አላህ የተናገረው ሁሉ ሐቅ ነው። ግን አላህ ያረጋገጠውና በሚያጸና ቃል ያጸናው የበለጠ ትኩረት እንደሚሰጠው የታወቀ ነው። ኢነ ሻኒአክ፣ ሻኒአክ ማለት ሸነአ ከሚለው ግስ የመጣ እስም ፋዒል ነው። አንተን የሚጠላህ ማለት ነው። አንተን የሚጠላህ ሁወ አልአብተር እሱ ነው ቆራጣ ማለት ነው። ሁወ እዚህ ቦታ ላይ ضሚሩ ልፈስል ትባላለች በነሕው አጠራር፣ በሙብተዳ እና በኸበር መካከል ለመለየት የምትገባ ነች። ራሱን የቻለ መልእክት ያዘለ ነው ሁወ አልአብተር የሚለው ማለት ነው። ሁወ የምትለዋ ቃል እዚህ ቦታ ላይ መግባቷ ከሚጠቁማቸው መልእክቶች አንዱ ሐስር ነው። ማለትም በትክክል ቆራጣ ሊባል የሚገባው አንተን የሚጠላህ ነው እንጂ ሌላ አይደለም ማለት ነው። አልአብተር ቆራጣ እንደማለት ነው። በተረ ወይም አንዳንዴ በቲረም ሊባል ይችላል። የብቱሩ ማለት መቁረጥን የሚያመለክት ነው። ለዚህ ነው አሰይፍ ወይም አሰይፉል በታር የሚባለው፣ በጣም ስል የሆነ ሰይፍ ማለት ነው የሚቆርጥ። ይህ መልእክት በአረቦች ዘንድ የሚሰጠው አንድ ትርጓሜ ነበር። እሱም አብተር የሚባለው በእነሱ አባባል ዝርያው በወንድ ልጅ በኩል የማይቀጥል ሲሆን ነው። ምን ማለት ነው? ወንድ ልጆች የሌሉት ከሆነ ወይም ኖረውት የሞቱበት ከሆነና ያለቁ ከሆነ እከሌ አብተር ሆነ ይሉ ነበር። ይህን የሚሉት ለማነወር ነው። ይህ የመጨረሻው ምዕራፍ የወረደበትን ምክንያት ዑለማዎች አሁንም በተለያዩ አመለካከቶች ነው ያስተናገዱት። ይህም የሆነበት ምክንያት በተለያዩ መልኩ የተዘገቡ ዘገባዎች ስላሉ ነው። የተወሰኑት ይሄ በቀጥታ የተመለከተው አልዓስ ብን ዋኢልን ነው ይላሉ። ዋሊዱ ዐምር ብን ዓስ ማለት ነው። እሱም ረሱል ሰለላሁ ዐለይሂ ወሰለም በመካ መስጂድ ሊገቡ ሲሉ በር ላይ አግኝተውት አዋራቸውና ከዛ ይጠብቁት የነበሩት የቁረይሽ ባላባቶች እና ከበርቴዎች ለምን ቆየህ፣ ማንን ነበር የምታወራው ሲሉት ዛሊከ አልአብተር አላቸው። ያ ዘረ ቆራጣ የሆነውን ነው ማናገር የነበረው አላቸው። ምንድን ነው ይህን ያለበት ምክንያት? መልእክተኛው ዓለይሂ ሰላቱ ሰላም ወንድ ልጆች ነበሯቸው፣ የተወሰኑት ሞተዋል። ሞተዋል ሲባል በለጋ እድሜያቸው ሞተዋል። እና ይህን ያለበት ምክንያት የመጨረሻው ልጃቸው ዓብደላህ በሞተበት ጊዜ ነበር፣ ወይም ከሞተ በኋላ ነበር። ስለዚህ ወንድ ልጆቹ ሁሉም ሞቱ፣ እሱ አብተር ነው እያለ መሳለቁ ነው። ሌሎች ይሄ የወረደው ከዕብ ብን አሽረፍን በተመለከተ ነው። ቁረይሾች ይሄ አብተር የሆነ ሰው ከኛ ተለይቶ ወጥቶ አዲስ ዲን አመጣለሁ እያለ እየኖረ እኛና እሱን አወዳደርና ማን ይበልጣል፣ ማን የተሻለ ነው ብለው ጠየቁት። እሱ የሁድያ ላይ ነበረ፣ አይሁዳዊ ነው ከዕብ ብን አሽረፍ። በዚህ ሰዓት ምን አላቸው? አይ እናንተ ትሻላላችሁ አላቸው። አላህ ሱብሓነሁ ወተዓላ በዚህ የተነሳ ኢነ ሻኒአከ ሁወል አብተር የምትለውን አንቀጽ ላይ ብቻ አወረደ ያሉ ወይም ይህን የሚጠቁሙ ዘገባዎች አሉ። እሱን በተመለከተ ደግሞ ሌላ አንቀጽ ወረደ። في سورة النساء ألم تر إلى الذين أوتوا نصيبا من الكتاب يؤمنون بالجبت والطاغوت ويقولون للذين كفروا هؤلاء أهدى من الذين آمنوا سبيلا أولئك الذين لعنهم الله ومن يلعن الله فلن تجد له نصيرا። ሌሎች አቡ ጀህልን አስመልክቶ የተወረደ ነው አሉ። ሌሎችም ሌሎች አመለካከቶችን ሰነዘሩ። በጥቅሉ ይህ በአንድ ግለሰብ ላይ ብቻ የተገደበ እንዳልሆነ የታወቀ ነው። ሁል ጊዜ ይሄ የወረደው እከሌን አስመልክቶ ነው ሲባል የእሱን ባህሪ የተላበሰ፣ በሱ ተግባር የተቀረጸ፣ በሱ ጎዳና ላይ የተጓዘ ሁሉ በዚህ ዛቻ ላይ ድርሻ እንዳለው፣ እንደ ስራው መጠን ድርሻ እንዳለው የታወቀ ነው። ስለዚህ ይህ እከሌን ወይም እከሌን ብቻ የተመለከተ አይደለም ማለት ነው። ረሱልን ሰለላሁ ዐለይሂ ወዐላ አሊሂ ወሰለምን የጠላ ሁሉ ይህ ይመለከተዋል። አንድ ነገር እናስተውል። እነዚህ ሰዎች ረሱል ሰለላሁ ዐለይሂ ወሰለም ወንድ ልጅ ስለሌላቸው ወይም ስለሞተባቸው በቃ ካሁን በኋላ በወንድ ልጅ በኩል ዘሩ አይሄድም፣ ስለዚህ ይህንን ጸጋ አጥቷል ብለው በዚህ መሳለቃቸው ትክክለኛ የክርክር መንፈስ እንደሌላቸው ያመለክታል። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም ስለ ሙናፊቆች ባህሪ ሲናገሩ ከማ ፊ ሰሒሐይን ሚን ሐዲስ ዐብድላህ ብን ዐምር ብን ዓስ ረዲየላሁ ዐንሁማ አራት ነገሮችን ጠቀሱ። أربع من كن فيه كان منافقا خالصا ومن كانت فيه خصلة منهن كانت فيه خصلة من النفاق حتى يدعها إلى آخره። መጨረሻ ላይ ምን አሉ? ከአራቱ አንዱ ሲጠቅሱ وإذا خاصم فجر፣ ሲከራከር ይባልጋል፣ ድንበር ያልፋል፣ ወይ ይሳደባል፣ ወይ ትክክለኛ ያልሆነ መንገድ ይጠቀማል፣ ወይ ከርዕስ ወጥቶ ሌላ ነውርን ያወጣል። ነውር ሆነም አልሆነ ያ ሌላ ርዕስ ነው።
በመሰረቱ አሁን የምናገረው ነገር ነውር አይደለም። ግን ከርዕስ መውጣታቸው መልእክተኛው ዓለይሂ ሰላቱ ወሰላም አላህን ብቻ አምልኩ፣ እነዚህ የምታገዟቸው ጣዖታት አይጠቅሟችሁም ሲሏቸው እነሱ የሚሰጡት መልስ ሌላ ነበር። ከርዕስም ወጥተው አብተር ልጅ አይወለድም እና ምን ይጠበስ፣ ምንም ከዚህ ጋር የሚያገናኘው ዝምድና የለም። ስለዚህ ይህ የክርክር የንግግር ስልታቸው ውድቅ መሆኑን ይጠቁማል። ግን በመሰረቱ መልእክተኛው ዓለይሂ ሰላቱ ወሰላም ለሳቸው ለረጅም እድሜ ኖሮ ዘራቸው የተተላለፈበት ወንድ ልጅ አልነበራቸውም ቢባል፣ አብዛኞቹ ወይም ሁሉም በለጋ እድሜያቸው ነው የሞቱት ቢባል፣ ይህንን የሚያካክስ ነገር በአላህ ዘንድ አግኝተዋል። የመጀመሪያው ይህ የእሳቸው ተከታይ የሆነው ህዝበ ሙስሊም በአጠቃላይ ለእሳቸው እንደ ልጅ ነው የሚቆጠረው። እሳቸው እንደ አባት ናቸው። በተለያዩ ሐዲሶች ላይ እሳቸው ራሳቸው እኔ እንደ አባታችሁ ናቸው ነኝ ብለው የሚያስተምሩት በርካታ ነገር ነበር። حتى ቁርአን ላይ አላህ Subhanahu Wa Ta'ala النبي أولى بالمؤمنين من أنفسهم قال ابن عباس وهو أب لهم في قراءته النبي أولى بالمؤمنين من أنفسهم وأزواجهم أمهاتهم። የረሱል ሰለላሁ ዐለይሂ ወሰለም ባለቤቶች ለሙእሚኖች።